ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። በዳንስ ተጀምሯል። እንግዶቼ በጨዋታው ስም እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህኛው ቡድን ስምና ስራ ብቻ ጥቀስልኝ።
ሀኒ ስዩም እባላለሁ። Currently አሁን ላይ እየሰራሁ ያለሁት professional ዳንሰኛና choreographer ነኝ። እንዲሁም ደግሞ social media ወር ደግሞ የመድረክ ስሜ ደግሞ አጼ ትዝታ ይባላል።
ስመኛ በራ እባላለሁ። ስራዬ networker ነው።
በዚህኛው ጠረጴዛው የቡድን ስም ይውጣለት ከተባለ ምን አይነት የቡድን ስም ይውጣለት?
ምን ይላል?
Legend።
በሀገረኛ እናድርገው በቃ።
ጀግና።
ጀግኖቹ።
ጀግና።
ጀግኖቹ ይሻላል።
ጀግኖቹ።
ወደዛኛው ቡድን እንሂድ። ስምና ስራ ብቻ ጥቀሽልኝ።
ስሜ ቤዛዊት ፍቃዱ ይባላል። ብዙ ሰው ደግሞ የሚያውቀኝ social media ላይ ጃዝሚን በሚለው ነው። Dancer ነኝ፣ choreographer ነኝ፣ አሰልጣኝ ነኝ እና ደግሞ social media influencer ነኝ።
ትንሳኤ ግለጥ እባላለሁ። የቧንቧ ሰራተኛ ነኝ።
Nice። ስለዚህ እነሱ ጀግኖቹ ካሉ እናንተ ማን ትባላላችሁ?
ፈገግታ።
ፈገግታ።
በሳቅ ብዙ ነገር ስለምናሸንፍ ሳቅ እያለ ነው የምናሸንፈው እኛ።
ጥሩ። ታዲያ ጥርሳችሁን አሳዩኛ። መልካም፣ እንግዲህ በጀግኖቹና በፈገግታ መካከል የሚኖረው የማን ያሸንፋል ጨዋታ ተጀምሯል ማለት ነው። ግን ከመጀመራችን በፊት አፄና ጃዝምን እስተያዩና አንተ ትብስ አንቺ ትብስ ተባባሉ። ማን ይጀምር? በነገራችን ላይ ጓደኛሞች ናቸው፣ ይሄ እንዳትረሱ። እሺ፣ ማን ይጀምር?
ተጣልተናል።
ተጣልተናል። ያጣላችሁን ነገር በኋላ እናወራበታለን። አሁን ማን ይጀምር ነው?
ማን ይጀምር?
አንቺ ጀምር እስቲ። እንደዚህ እንዳማረብሽ ጀምር እንጂ።
እናንተ ትጀምራላችሁ። ፈገግታዎች ከመጀመራችሁ በፊት ያሉት ስድስት ሳጥኖች ለሁላችሁም ልንገራችሁ። ውግት፣ አሃዝ፣ ሁለተኛ፣ ጠዘጠዘኝ፣ ቆይና ኋላ ናቸው። እነዚህ ሳጥኖች እያንዳንዳቸው ሰባት ሰባት ቃላቶች አላቸው። በ30 ሰከንድ መረዳት፣ ማስረዳት፣ መጨረስ። ካልገባችሁ ይለፈኝ ማለት እንግሊዝኛ መጠቀም አይቻልም። ትንሽ መፍጠን አለብን። ስለዚህ ከነዚህ ስድስቱ ሳጥኖች ጃዝምን የትኛውን ትመርጫለሽ?
ቆይ።
እነዚህ የተወሰነ ጊዜ የሚፈጁ ሰባት ነገሮች።
ከሰውነታችን ክፍል ውስጥ ለማሳደግ ቅባት እየተቀባ ያ ፀጉር ምን?
ፀጉር ማሳደግ።
Nice ሂድ እንደሱ።
እውቀታችንን ለማዳበር የምንጠቀመው ነገር?
ማንበብ።
ትምህርት ቤት የምንሄድ፣ ትምህርት ቤት ለምንድን ነው የምንሄደው?
ትምህርት ለመማር።
ከዛም በኋላ ብዙ ብር፣ ብዙ መኪና ምናምን ሲኖረን ምን ይባላል?
ደሞዝ።
No,
ገቢ።
ብዙ ብር ብዙ መኪና ሲኖረን ምንድን ነው የሚባል?
ሀብት።
Yes. ከዛም በኋላ ወልደን የምንንከባከበው ነገር።
ቤተሰብ። ቤተሰብ።
ወልደን የምንንከባከበው ልጅ ምን?
ልጅ። ልጅ ማሳደግ።
Nice። ትምህርት የሚለው ላይ ትምህርት ቤት ለምናልሽ?
አልኩት እንዴ? ውይ!
በ30 ሰከንድ የመለሳችሁት ሶስቱን ነው። 3 ነጥብ። ወደ ጀግኖቹ እንምጣ። አምስት ሳጥኖች አሉ። ከእነሱ በደንብ ተምረሃል አፄ አይደለ?
አዎ፣ በሚገባ። በሚገባ።
የትኛውን ሳጥን ትመርጣለህ?
ሁለተኛ።
እነዚህ ከብር ሊሰሩ የሚችሉ ሰባት ነገሮች።
እጅ ላይ የምናደርገው ከብር የሚሰራ ወንዳታ የአንገት ምን?
ቀለበት። ብር።
አቤት!
ብር አይደለም።
የአንገት ብር ሆኖ ምንድን ነው የሚባለው?
ወይኔ።
ምንድን ነው የሚባለው?
አምባር።
ሌላ ስም።
ሌላ።
ይለፈን። እሺ።
አዎ፣ ጠፋ።
እሺ፣ አሁን ያልሽውን No, አሁን አምባር።
ብር። አምባር፣ አምባር።
ከዛ ደግሞ
ቶሎ በል ቶሎ በል።
ይሄ እንትን በጣም ስንሰራ ምናምን ምን አደረገ?
አይዞህ። ላብ አላበ።
ላቡ ምን ይባላል? ለወንድ ሲሆን ለወንዱ ሲሆን አልቦ።
አልቦ።
ምንድን ነው በጣም ሲያልበ?
አልቦ ትለኝና ከዛ
ኧረ በፈጠረ፣ ኧረ አታብራራ፣ አታብራራ። አልቦ እጅ ላይ የሚደረግ ነው።
አልቦ የእግር ነው።
አልቦሽን አድርገሽ።
ለማንኛውም በ30 ሰከንድ ውስጥ የመለሳችሁት ሁለቱን ብቻ ነው።
እኔ ተሸነፍኩ።
እነ ፈገግታዎች በአንድ ነጥብ ይቀድሟቸዋል። ወደ ፈገግታዎች እንመለስ። በፈገግታ እንደምትቆዩ ተስፋ አደርጋለሁ። አራት ሳጥኖች አሉ። ትንሣኤ የትኛውን ትመርጣለህ?
ጠዘጠዘ መረጥን።
እነዚህ ሲበርደን የምንደርባቸው ሰባት ነገሮች። ክረምት ላይ ናችሁ እኮ፣ ሂድ።
ወፍራሙ ነገር ይሄ።
ጃኬት።
No፣ ወፍራም ከውስጥ የሚለበስ።
ካፖርት።
No, ብቻ ያ ሹራብ።
ሹራብ።
Next። ቅድም ያልሽው ነገር No, ያኛው።
ጃኬት። ሹራብ።
No, ያኛው ትልቁ Yes።
ካፖርት።
የሚለበሰው እንደዚህ።
ፎጣ።
No, ትልቁ።
ብርድ ልብስ።
No, ያኛው።
ጋቢ።
እንዲህ የሚያደርግ የሚጠልቀው
Scarf።
ስንተኛ የምንለብሰው ነገር ከትልቁ ለስራ ወይም ለተለያየ ነገር የምናደርጋት።
ብርድ ልብስ። ኮፍያ። ሙያ በልብ ነው ስንል በምክንያት
ሙያ በልብ ኧረ
እንደ ቅድም እንደፎከርከው አይደለም።
አሳየው ላላየው።
አይ ደስ ይላል። እኛ እንግዲህ እንማራለን። እሺ ከስህተታችን።
ፈገግታዎች በዚህኛው ሳጥን 7 ነው ያገኛችሁት። 7 ከ7። ቅድም ስነበራችሁ 3 ሲደመር 7 10።
3 8።
ከእናንተም 7 እጠብቃለሁ። ስመኝ እንደ ምኞት እንዳታስቀሪብን። ስመኝ ነው በቃ ስምሽ። ሶስት ሳጥኖች አሉ። የትኛውን ትመርጫለሽ?
ውግት።
እነዚህ በሹካ ሊበሉ የሚችሉ ሰባት ነገሮች።
እንዲህ ጥቅልል ጥቅልል አድርገን የምንጎርሳት።
ፓስታ፣
ሂድ ቶሎ ቶሎ።
ቱቦ ያለው።
መኮረኒ፣
እሺ ቅቅል ምንድን ነው የሚባለው? ቅቅል። እሺ ፔንቸራ ምንድን ነው የሚባለው?
ፔንቸራ፣
ከምንድን ነው የሚሰራው? ፔንቸራ በምንድን ነው የሚሰራው? ክቡ የሚቀቀለው ነገር
ቺፕስ ቺፕስ ራስ።
ቅቅል ነው ይለፍ፣
እሺ በቃ ይለፍ። እንዲህ ተቀነጣጥሶ ከቲማቲም ጋር ምናምን እንዲህ በሹካ የምንበላው።
ኧረ በመድኃኒዓለም!
ሰከንድ ሰከንድ ሰከንድ።
ስልስ፣
አይደለም አይደለም።
ኧረ በመድኃኒዓለም!
ይለፈን።
ኧረ በመድኃኒዓለም! ኧረ በመድኃኒዓለም! ነይ ነይ ነይ፣ እዛ ጋር ሂጂ።
ኧረ ዛሬ ይለያል እግዚአብሔር።
በእኔ ቦታ ሁኚ። ነይ በእኔ ቦታ ሁኚ።
ኧረ ዛሬ
ፔንቸራ ምንድን ነው?
እኔ ራሴ ፔንቸራ ምንድን ነው? ፔንቸራ ምንድን ነው? የፈረንጆች ስጋ ሆኖ በሹካና በቢላ የምትቆርጠው የፈረንጆች
ይሄ ነበር ይሄ ነበር።
ስጋ፣
ስጋ ነው። የፈረንጆቹ ጠበስ አድርገህ በማንኪያና በቢላ የምትበላው።
Barbecue።
ሌላ ካልበላሁ ጋብዝሃለሁ። ንገረኝ።
አልበላውም።
Steak።
Steak ን አልበላውም እኮ እኔ እኮ።
ፔንቸራ ምንድን ነው? ፔንቸራ
ፔንቸር
ድንች ነው የሚበላው።
ቺፕስ ነው።
ቆይ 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 ቆይ፣ የት ቦታ ነው? በምንኛ የት ቦታ ነው የሚታወቀው ፔንቸራ?
ሽሮ ሜዳ መሰለኝ።
ማታ ማታ እንዲህ ድንች እሺ መንገድ ላይ ተቀቅሎ ተከታትፎ
ግን የት ሀገር?
አላውቀውም።
የሚሸጠው ማለት ነው።
የት?
የትም ቦታ ነው የማውቀው እኔ።
እኔ አላቅም፣ እኔ አላቅም። ንገሩኝ። እኔ አላቅም።
አንዴ ለስመኝ፣
የሚያውቅ የለም።
ፔንቸራ ሌላ ቋንቋ
አንዴ ለስመኝ።
ፔንቸራ ድንች።
ጣሊያንኛ ምናምን።
ለማንኛውም በማን ያሸንፋል ጨዋታ ድንች ፔንቸራ መሆኑን እኔም ዛሬ የተማርኩበት ወቅት ነው። በ30 ሰከንድ ያመጣችሁት 2 ነጥብ ነው። ቅድም ስትነበራችሁ 2 ሲደመር 2 4። ወደ ፈገግታ እንምጣ። ጃዝሚን፣ ወደ ዳንሱ እንዴት ገባሽ?
ወደ ዳንሱ የገባሁትኝ actually ዳንስ ብቻ አይደለም የምሰራው፣ ቤት ውስጥ designing ሞክራለሁ። የቤቱ የመጨረሻ እና like በጥባጯ ልጅ ነኝ። ለዛ ብዙ ቲቪ ላይ ያሉትን ነገሮች እሞክራለሁ። ከዛም በኋላ ወደ ቲያትር፣ ወደ ፊልም ምናምን እያልኩኝ መጨረሻ ላይ ግን ዳንሱ ከኔ ከሰውነት active ከመሆኔ ጋር እንደገና ደግሞ በጣም attract አደረገኝ። Normally ዳንስ ሳይ ድሮ መውደድ ክብሩን በጣም ወደው ነበረ። ሰው መውደድ ክብሩ የሚሰጣቸው አስተያየቶች አይዶል ላይ እሱን እንደዚህ ባደረገችው ምናምን የሚለው ነገር አይምሮዬ ላይ ነበረ። ከዛም በኋላ ሰውነቴም normally stage ላይ ስንትን ስል አይያዝም፣ ለቀቅ ያለ ነው። ብዙ ነገሮች ለመቀበል I think እመቻለሁ መሰለኝ። ከዛ እናቴ ናት ወደ ሚዲያ እንድወጣ ወደ ኪነ ጥበብ ቡድን ውስጥ እንድገባ ያደረገች።
ከቲክቶክ ባሻገር በተጓዳኝ የምታደርጊያቸው ነገሮች ምንድን ናቸው?
እውነት ለመናገር አሁን ቲክቶክ ላይ ነው በደንብ የማተኩረው። እንደገና ደግሞ ዳንስ ማሰልጠኛ አለኝ። ትንንሽ ልጆች ላይ ከ5 ዓመት እድሜ ጀምሮ እስከ ትልልቅ ሰዎችን ዳንስ training አደርጋለሁ እና ደግሞ እኔ የገባኝን ሰው እንዲገባው እፈልጋለሁ። እኔ ዳንስ ላይ የገባኝን፣ እኔ ደስተኛ የሆንኩበትን ስራ ከትምህርታቸው ባሻገር ወይ ከሌላ ነገራቸው ባሻገር እኔ ጋር እንዲቀላቀሉ እፈልጋለሁ እና ዳንሱ ላይ ማስተማር ላይ ነኝ አሁን።
አንድ ሰው ምንም ዳንስ እውቀቱም ችሎታውም ክህሎቱም ባይኖረው ግን ጃስሚንን አይቼ በጣም መማር እፈልጋለሁ የሚል ሰው ከመሬት ተነስቶ ዳንስ መሞከር፣ መደነስ፣ መማር ይችላል? ብቁ መሆን ይችላል?
ዳንስ መስራትና ዳንሰኛ መሆን ይለያያል። ዳንስ መስራት ማንም ሰው የሚወደው ከሆነ፣ by the way ዳንስ ማለት step ሲገጣጠም ብዙ ይመስላል እንጂ one by one step ኦቹ አንዳንድ ሲታይ በጣም simple የሆነ ነገር እጅና እግራችንን ማዘዝ በምንችልበት ደረጃ የሚሰራ ነው። ግን ደግሞ ብዙ ሰው የሚሸወደው ቀጥታ ወይ ጃዝሚንን ለመሆን ወይ ቀጥታ ደግሞ የሆነን ዳንሰኛ ለመሆን እሱ ያስቸግራል። ምክንያቱም በጣም ሙያ ይጠይቃል፣ በጣም ዲሲፕሊን ይጠይቃል። ለዳንሱ ብዙ መሰጠት አለብህ። እንደዛ ግን normally ዳንስ መቻል የሚፈልግ ወይም ደግሞ ቀስ በቀስ ነገሮችን ማምጣት የሚፈልግ ከሆነ ግን ማንም ሰው ሀሳቡ ብቻ ካለው፣ ፍላጎቱ ካለው መስራት ይችላል፣ training ማድረግ ይችላል። ግን ዳንሰኛ መሆን ይከብዳል።
ለጨዋታውም ለወደፊቱ መልካም እድል እንመኛለን።
አመሰግናለሁ።
ሁለት ሳጥን ነው የቀረው። የትኛውን ትመርጫለሽ? አንቺ ምረጪ።
ኋላ።
እነዚህ መጨረሻ ላይ ሊቀሩ የሚችሉ ሰባት ነገሮች።
በሬ ወይ ምናምን ተገፎ ከደረቀ በኋላ
ቆዳ፣ ቆዳው።
ይቀር። እሺ፣ ጠላ ጠጥተን መጨረሻ ላይ የሚቀረው ነገር፣
አተላ።
Nice።
የሚያስቆመን መኪና እየነዳ።
መብራት፣ ትራፊክ ላይ መብራት።
No, የሚያስቆመን ሰውየው።
ትራፊክ መብራት። ፖሊስ፣ ትራፊክ ፖሊስ።
No, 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 እንትን በልተን በልተን መጨረሻ ላይ የሚተራ።
ትራፊክ።
እኔ እናንተ ምንድን ነን?
ሰዎች።
አረ ምንድን ነን? አሁን ምን እያደረግን ነው?
እየተጫወት እየተደጉ።
ጃስሚን!
ወይዬ።
አይዞን።
ኧረ ጃስሚን!
ትራፊ ነው ትራፊክ ያስባልሽው ልጁ።
ትራፊና ትራፊክ አትለይም።
ኧረ መመር እንዴ!
በቆሎ በልተህ መጨረሻ ላይ የሚቀረው
ቆሮቆንዳን ቆሮቆንዳን።
ቆረቆንዳ ወይ የሚባለው።
ምንድን ነው ያልሽው?
የበሬ ደርቆ።
በሬ ታርዶ፣ በሬ ታርዶ አለች።
ይኸውልህ
በሬ ታርዶ የሚደርቀው ምን?
መጀመሪያ በስነ ስርዓት ማንበብ።
ቆዳ።
አንቺ ቆዳን ያነበብሽው የተጻፈው ቆሮቆንዳ ነው።
ቆሮቆንዳ እሱ መስሎኝ እኮ።
አይደርሱብንም።
በዚህ ብርቱ ጥረታችሁ በ30 ሰከንድ እየመራችሁ አይደለም፣
እየመራን ነው።
ውይ።
አንድ ነጥብ ነው ያስቆጠራችሁት። 10 ሲደመር 1 11።
11።
እነሱ 11 ናቸው፣ እናንተ አራት ናችሁ።
እኛ
ሰባት ጥያቄዎች አሉ። ሰባቱን ከመለሳችሁ አቻ እንደምትሆኑ ተገንዝባችኋል። ማን ነው የቀረው?
አሃዝ ነው የቀረው።
እነዚህ ቁጥር የሚለጥፍባቸው ሰባት ነገሮች።
የምን ቁጥር ሲባል ለምሳሌ ፎቅ ወተሽ የምን ቁጥር ሲባል ለምሳሌ ፎቅ ወተሽ አሁን ለምሳሌ
Floor ነው። ደረጃ።
እሺ ይለፈን ይለፈን ይለፈን።
እሺ።
የሚነዳ።
መኪና።
የሚሮጥ።
ሯጭ።
ሌላ ስሙ ሌላ ስሙ።
አትሌት፣ አትሌት።
ይሄ ምንድን ነው?
ጫማ።
አቤት አቤት! ኧረ ማዘን ልብስ ምናምን ይሄ ብስኩት ምናምን የሚቀመጥበት ብር ይባለው ብስኩት ምናምን ብስኩት።
ሻንጣ። ብስኩት። ካርቶን።
እሺ።
አለቀ።
አለው።
አሁን ነው መሰለኝ ጀግንነታችሁ የሸተታችሁ።
በጣም ጨምሩልን እንደው።
አጼ እኮ የጀግና አጼ ስመኝ።
አፄ ሰሜ።
አፄ ስመኝ።
በቃ ያስቆጠራችሁት ስንት ነጥብ ነው? አራት።
ገባ እናውጣው።
ምን?
ምኑን አላለችም። እሺ፣ አራት ሲደመር አራት እኩል ይሆናል 8 ነጥብ።
8።
ስምንት።
አሁንም ቢሆን የነጥብ አብላጫ ያገኙት እነ ፈገግታዎች ስለሆኑ ጃዝሚን
ችግር የለም ችግር የለም።
ችግር የለም።
Yes.
ገንዘብ አሸላሚ መቀመጫ ላይ እባክሽ።
አመሰግናለሁ።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በመጀመሪያው ዙር እነ ፈገግታዎች በፈገግታ ነጥብ አብላጫቸውን አግኝተው ይኸው እነ ጃዝሚን ቦታቸውን አጤ የሚባለው እዚህ ጋር ቢሆንም ንግስቲቷ እዚህ ጋር መታለች ማለት ነው።
ወክዬሽ እኮ ነው ንግስቴን ወክያት።
አመሰግናለሁ።
አቤት አቤት። ለማንኛውም የነጥብ አብላጫ ያገኘ ሁሉ ብር አገኘ ማለት አይደለም። የዳሽ ሙላ ጥያቄ ዘርፍ ላይ ነው የምንገኘው። የዳሽ ሙላ ጥያቄ ይመጣና ለዛ ዳሽ ሙላ የሚመጥን እናንተ የምታውቁት ብቻ ሳይሆን ብዙሃኑ ይጋራኛል የምትሉት አንድ ወጥ መልስ፣ ውስጣችሁ የነገራችሁ መልስ በጉልህ ትጽፋላችሁ። በኋላ ለዛ ዳሽ ሙላ የሚመጥኑ ሶስት ገንዘብ አዘል መልሶች እናወጣለን። ለነዛ መልሶች ደግሞ ማስተያያ መጀመሪያ የምናስተያየው ለማን ነው? ከቤዛ። ቤዛ የምትጽፈው ወይም ይቅርታ ጃዝሚን የምትጽፈው መልስ ካሉት መልሶች አንዳቸው ጋር ከተመሳሰለ በብሩ ልክ ወደ ፈገግታ ይገባል።
አዎ yeah.
የ10,000 ብር አለ፣ የ5,000 ብር አለ፣ የ3,000 ብር አለ። ከአንዳቸው ጋር ከተመሳሰለ በብሩ ልክ ወደ ፈገግታ ይገባል። አንቺ የጻፍሽው መልስ ትክክለኛ መልስ እንደ አጋጣሚ ከተደገመ በብሩ ልክ ይባዛል። እሷ የጻፈችው መልስ ከሶስቱ መልሶች ውጪ ከሆነ ተበላች ማለት ነው። እድሉም ወደ እነሱ ይዞርና ከመለሱት በብሩ ልክ ወደ ጀግኖች ይገባል። እሱም ሊያድንሽ ይችላል ባትመልሽ። መልካም እድል። ወደ ጥያቄው እንሂድ። ዙሪ። ጥያቄው ምን ይላል? አንዲት ሴት የሚስብ dash አላት ልንል እንችላለን። ጃስሚን ለሁላችንም አሳይ
ጎበዝ።
የግሩፓቸውን ስም። እሺ ፈገግታ። አሁን አትችልም እኮ ሂድ
አይ ተሳስቻለሁ።
ሂድ።
አሳይኝ
አስችል
ችግር የለውም እኮ።
እኮ አምጣው። ስብዕና፣ የሚስብ ስብዕና አላት፣ መብቱ ነው።
ስብና ይታያል።
ፈገግታ ተጋራችሽ።
Yes.
ፈገግታ ካለ በሁለት ሊባዛልሽ ነው አንቺ ስለጻፍሽ። እሺ
ደስ
ያሳይ። የሰውነት ቅርጽ። ወደ መልስ እንሂድ። አንዲት ሴት የሚስብ ምን አላት? ሰውነት፣ ፈገግታ፣ ቁንጅና ወይም መልክ። ጃዝሚን ምን አለች? ፈገግታ። ፈገግታ አለ። ሁላችሁም አለ
አለ አለ በል።
አለ።
አለ።
እኮ አራታችሁም ፈገግ በሉልኛ።
አመሰግናለሁ። Yes.
ፈገግታ 5,000 ብር ይይዛል። 5,000 ብር ሲባዛ በእኩል ይሆናል 10,000 ብር ፈገግታ ጋር ገብቷል።
5 10,000።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ተሸጋግረናል። እነ ፈገግታ ፈገግ ብለው 10,000 ብር አግኝተዋል። ምን ነው?
በጣም ደስ ብሎኝ።
እኔ ግን ደስ የሚለኝ ነው ማለት ነው ተቀናቃኝ በዚህ ልክ ደስ ሲለው አይቼ አላውቅም። ጥሩ ነው።
ይሁንልሽ።
ለምን ደስ እንዳለው እኔ ልንገርህ። ብሩን ሳገኝ አብረን ነው የምናጠፋው፣ አብረን ነው የምንበላበት። ለዛ ነው።
በጣም
ለዛ አይደለም
Okay አይደለም። ምንም አይነት ብር እኔ ጋ የለህም።
በቃ ችግር የለም።
ወደ ሁለተኛው ዙር ተሸጋግረናል። አሁን ከመጀመሪያው ዙር በደንብ የተማራችሁ ይመስለኛል። በመጀመሪያው ዙር የጀመሩት ፈገግታዎች ናቸው። ሁለተኛው ዙር መጀመር ያለባቸው ጀግኖች ናቸው።
ጀግኖች
ስለዚህ ከመጀመራችሁ በፊት ስመኝ አንቺ ነሽ የምትመርጪው። ከመምረጥሽ በፊት ያሉት ስድስት ሳጥኖች ለሁላችሁም ልንገራችሁ። ማበስ፣ ክስተት፣ እስር፣ ምቹ፣ ድብልቅና ጥፍጥፍ ናቸው። ስመኝ የትኛውን ትመርጫለሽ?
ጥፍጥፍ።
ሰባት የቂጣ አይነቶች።
የእንጀራ ምንድን ነው የምንለው?
አነባበሩ።
አይደለም፣ የእንጀራ ለእንጀራነት የምንጠቀመው እንትኑ ምንድን ነው? እህሉ።
ጤፍ፣
አዎ እሺ፣ እንዲህ የምንግጠው።
እሺ ሂድ።
በቆሎ፣
እሺ፣ ይሄ ክብ ድብልብል ነገር እህል ውስጥ ነው ብቻ።
ክብ ድብልብል
አዎ ጤፍ ውስጥ ጨምረ ነው የምናስፈጨው። ይለፈን።
ይለፈን፣
ዳቦ ለመጋገርነት የምንጠቀመው የሚፈተገው። እሺ ምንድን ነው የሚባለው?
የሚፈተግ ይለፈን ይለፈን ይለፈን።
እሺ ዳቦ መጋገሪያ።
ለሚፈተግ ስትይ ነው ስመሰለው።
ዳቦ
ስንዴ ነበረ ታውቃለህ?
ፓስታ የሚሰራበት ምንድን ነው?
አዎ ለዳቦ።
ፓስታ የሚሰራበት አትይም።
እንዲህ አሪፍ እኮ ነው ያስረዳችሁ።
ጥሩ ነው ያሳሳል።
እኔ ስለሆኑ እንዲህ ያንተን ይመጣል።
አሪፍ ነው ያስረዳችሁ።
ለማንኛውም በዚህ 30 ሰከንድ ያገኛችሁት 2 ነጥብ ነው። አሁን ከዚህ በኋላ አልምራችሁም። ሰባት ሰባት እጠብቃችኋለሁ። ምክንያቱም ከመጀመሪያው ዙር በደንብ ተምራችኋል።
ችግር የለም።
ወደ ፈገግታ እንምጣ። ፈገግታችሁ እንዳይቆም መቀጠል አለበት። ትንሳኤ የትኛውን ትመርጣለህ?
ምቹ።
እነዚህ ስፖንጅ ሊኖራቸው የሚችሉ ሰባት ነገሮች።
የምናደርገው ነገር የምናደርገው no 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 ራሱ ይሄ
Spring sole፣ ጫማ፣
ቶሎ ቶሎ።
የምንለብሰው ነገር no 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 no፣ ሌላኛው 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 እንደዚህ no no ሌላ።
ጃኬት፣ ሹራብ፣ ሸሚዝ፣ ካፖርት፣ ጃኬት፣ ኮት፣
እሺ፣ በእንግሊዝኛው ሊሆን ይችላል። እሺ። Yeah, no, ከራባት አድርገን የምንለብሰው ሙሉ ለሚጫወትበት ልጆች toys toys no toys toys yeah, የምንተኛበት አልጋ ላይ ተደርቦ no
ሱፍ፣ መጫወቻ፣ game፣ አሻንጉሊት፣ አልጋ፣ ፍራሽ፣ ትራስ፣
የምንደገፍበት አሁን የተቀመጥንበት no ያኛው yeah አለቀ።
ወንበር፣ ሶፋ።
በጣም እናቴ ይሄ እኮ በቃ የሚበረታታ ነው።
አሪፍ ነው።
አዎ ያኛው
ነገር ግን ያየ አይታል የሰማም
በእንግሊዝኛ እንዴት ታወራላችሁ? ማለት ምንድን ነው?
No, እንግሊዝኛ ይቻላል ተብሏል እኮ።
በሀገረ ምርት
አይቻልም፣
እንግሊዝኛ ኦ
ኩራ እኮ ነው አይደል? እዚህ ጋር
ብለህ ማስረዳት
አይቻልም ነው።
toys ምን ማለት toys
አልነበረብህም ነው።
ችግር የለውም እኮ አንድ እኮ
so toys ነው። So toys ነው።
አሪፍ ነው እኮ።
ኧረ
No, ቃሉ ራሱ አጠቀም በእንግሊዝኛ መጠቀም ይቻላል ብሏል።
no አይቻልም ነው አይቻልም።
Okay, እሺ, it's okay።
በ toys ምክንያት 6 ነጥብ ነው ያገኛችሁት።
ኧረ
አሪፍ እንዴ አሪፍ ነው። 2 ነጥብ 1 ያገኘ
እሺ ወደ ጀግኖች እንምጣ።
አለው አለው።
አጼ ትዝታ ከሱ ስያሜ እንጀምር። ለምን አጼ ትዝታ ተባለ?
እኔ የምጠራው በእናቴ ስም ነው። ትዝታ እናቴ ነች። It's just ጀግናዋ እናቴ የሚለው ነገር
ኦ wow! ለእሱ እናት ብቻም ሳይሆን ለሁላችንም እናቶች በሙሉ ጀግና እናቶች ናቸው። እናከብራቸዋለን። አጼ ዳንስ መቼ ነው የጀመርከው?
Exact date ኡን አላውቀውም፣ ግን
ከእናት ሆዴ ውስጥ በለኛ፣ ችግር የለም።
ረጅም ጊዜ ባይሆንም አጭር ጊዜ ነው።
ረጅም ጊዜ you are very young እኮ ረጅም ጊዜ እኮ አይባልም።
አይ ያው አጭር ጊዜ፣ ትንሽ ጊዜ፣ ረጅም ጊዜ፣ ያው ጊዜ ጊዜ።
እሺ ወይም እሺ ቀለል አድርግልህ። ዳንስ የገባበት ትልቁ ምክንያት ምንድን ነው?
ዳንስ የገባሁበት ትልቁ ምክንያቴ አንድ አጎት አለኝ። አጎቴ ባልለው ደስ ይለኛል። እሱ ነው ያሳደገኝ፣ ዘካርያስ ይባላል እና እሱ ዳንስ ጎበዝ ነው። ክሪስን ቁጭ ነው የሚያደርገው በቃ። እና 15 ዓመት ሲሞላ ዳንሰኛ አደርግሃለሁ ይለኝ ነበር። እንደዛ እያለኝ እሱ በመሀል አለፈ፣ ነፍሱን ይማረው። የእሱን ቃል ለማስጠበቅና ትዙ ማለት እናቴ my mom በጣም art ትወዳለች፣ ሙዚቃ፣ ዳንስ ምናምን በጣም ይስባታል እና የእሷም እና በቃ የሁለቱ ነገር ነው በቃ ዳንስ ውስጥ እንድሰምጥ ያደረገኝ።
ቲክቶክ account ህ ላይ የምትደንሳቸው ዳንሶች ምን አይነት ዘውግ ውስጥ የገቡ ናቸው?
ድሮ ድሮ የምደንሰው እኔ hip hop culture ነኝ፣ hip hop አድናቂ ነኝ፣ hip hop ወዳጅ ነኝ እና ድሮ ድሮ የምደንሰው hip hop ነው። Hip hop ውስጥ ደግሞ krump የሚባል ዳንስ አለ። እሱን ዳንስ ነበር የምደንሰው። አሁን ላይ ግን ስመጣ ወደ ሀገራችንም ያንን ዳንስ ደንሰው ማንም ሰው ልጁ አልነበረም። ጥቂት ሰዎች ነበሩ በእኔ inspire የሚሆኑት ምናምን። አሁን ላይ እንደውም የኔንም ስም ምናምን use እያደረጉት ነው። ኤኬ አፄ እንትና ምናምን እየተባለ ነው እና ደስ ይላል። አሁን ላይ fusion ነው የምሰራው፣ ሁሉንም ዳንስ እሰራለሁ።
አዎ፣ በነገራችን ላይ እንኳን አነሳው፣ እኔም krump የሚለውም ዳንስ ያወቅኩት I think ዳንስ እንደሚወድ ሰው "So You Think You Can Dance" የሚባል የአሜሪካኖቹ የዳንስ ውድድር ፕሮግራም አለና እዛ ላይ ነው እኔም krump ምን እንደሆነ ያወቅኩት። ሲጨፍሩም በአይኔም አይቻለሁ፣ ሌሎች ሌሎች ሰዎች ማለት ነው። እና krump የሚለው ዳንስ ወደኛ ለማምጣት አልከበደም? አልቸገረህም?
ከምታስበው በላይ still ይከብዳል።
ማለት ያው ለመቀበል፣ ተቀባይነት ለማግኘት ማለት ነው።
አዎ still ይከብዳል፣ ግን እንደምነግርህ አይደለም የሚከብደው።
Okay።
አሁን አንተ እንደምትወደው ብዙ ሰው ደግሞ የሚወደው አለ፣ ሳያውቀው ማለት ነው። ሳያውቁት የሚጠሉትም አሉ፣ ሳያውቁት የሚወዱትም ደግሞ አሉ።
እያለ እሺ፣
እና የሚወዱት ሰዎች በጣም ደስ የሚል comment ነው የሚሰጡኝ እና በእኔ inspiration ሰው ሲሆን ሳይ ደስ ይላል። Krump ደግሞ ከአንተ አልፎ ተርፎ ሌላ ሰውን inspire ማድረግ ነው።
እስቲ krump ምንድን ነው ለሚል ሰው አንዴ በተግባር ብናሳይ አይሻልም? አጤ ለሰከንዶች በንዴት ያሳየው የንዴት አይደለም።
የሆነ የእኛን ለመበቀል ነው የሚመስለው።
አረ የወዳጅነት ነው።
ይሄ ሁሉም አይነት ዳንስ የራሱን የቻለ ዲሲፕሊን፣ የራሱን የቻለ ስርዓት፣ የራሱን የቻለ ታሪክ አለው። ዝም ብሎ አይደለም የሚደነሰው፣ በምክንያት ነው። እና of course ይሄ የ expression ጉዳይም ስለሆነ I think እናመሰግናለን ለትርኢት። ግን የተለያዩ ነገሮችንም እሞክራለሁ ብለሃል። ምን ምን አይነት ዳንሶች?
አሁን ላይ ሁሉንም እሰራለሁ ከ contemporary ውጪ።
Okay።
Contemporary still ሞክሬ አላውቅም። ፍላጎቱ አለኝ።
አፄ ከዚህ በተጓዳኝ ታዲያ ምንድን ነው የሚሰራው? ምንድን ነው እየተማረ ነው? እየሰራ ነው? እየነገደ ነው? እስቲ ስለ life ትንሽ።
እየሰራሁ ያለሁት currently ዳንስ ላይ ነው። ቲክቶክ ላይ እየሰራሁ እገኛለሁ። So class ደግሞ stylist እየተማርኩ ነው።
Okay፣
ገና ነኝ፣ እየተማርኩ ነው።
በጣም ለጨዋታውም ለወደፊቱ መልካም ዕድል እንመኛለን።
አሜን።
አፄ፣ አራት ሳጥኖች አሉ። የትኛውን ትመርጣለህ? አትያት ምረጥ። በቃ ክስተት።
ተከሰተ።
እነዚህ ድንገተኛ ሊሆኑ የሚችሉ ሰባት ነገሮች።
ትንፋሽ፣
መኪናና መኪና ምንድን ነው የሚባለው?
መኪና አደጋ፣ ግጭት፣
እንደዚያ እኔ ሳልፍ ምንድን ነው የሚባለው?
ሞት።
ውይ አሁን ምን እያደረኩ ነው?
Relax እያደረክ፣ እየደነስክ፣ እየተደሰትክ፣ ደስታ፣
ሌላ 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 እሱ እሺ፣ ሌላ እሺ። እኔ ደግሞ እያረገዝኩ ነው አሁን።
ሀዘን ላይ ቶሎ በል፣ ስብራት፣ ቅጥቀጣ፣ ምት፣ ቁርጥማት፣ ሌላ በቃ ሌላ ሌላ ሌላ፣
አቤት እዚህ ጋር እኮ የሆነ ነገር መጥቶ ሌላ ወይኔ፣ ኧረ አይደለም። እሺ ሌላ እሺ። አንደኛ ደረጃ ስወጣ ምንድን ነው የሚባለው? እሱ ምንድን ነው የሚባለው?
ደስታ፣ ሽልማት፣
አንደኛ no no no፣ አንደኛ ደረጃ ስወጣ ምንድን ነው የሚባለው?
ምንድን ነው የሚባለው?
ውጤት ነበረ የሚባለው።
ውጤት ነው።
አሪፍ አይደለም።
ማትሪክ ፈተና የፈተና ምን ይወጣል?
ነው ውጤት።
አንተ አንደኛ ሁለተኛ ምናምን ትላለህ።
ማትሪክ ላይ
ጆሮ የሚያዘው እንደዚህ ነው፣ እንደዚህ አድርገህ ትይዛለህ። ንገሩኝ፣ ስንት ነበራችሁ?
ሁለት።
ሁለት። በአሁኑ ሳጥን አራት ነው የመለሳችሁት።
ናቴ ሰው።
2 ሲደመር 4 6። ወደ ፈገግታዎች እንምጣ። 6 ነጥብ ላይ ነው ያላችሁት። እነሱ እኩል ነን ብለው ተደሳስተዋል። ዜሮ ካላመጣችሁ በስተቀር እኩል ልትሆኑ አትችሉም። አይደል?
አይ ዜሮማ አይመጡም።
አመንክ ዜሮ እንደማያመጡ ግን ይከሰታል።
አመንክ?
በነገራችን ዜሮ ይከሰታል።
ዜሮ ኧረ እንዳታመጪ።
እሺ ማንም ያስረዳው?
ቅድም እሱን ያስረዳው እኔ
አዎ ያዝሚን
አንቺ ነሽ የምታስረጂው። ስለዚህ የትኛውን ትመርጫለሽ?
ማበስ፣
ሶፍት የሚያስፈልጉባቸው ሰባት ምክንያቶች ቶሎ ቶሎ።
ስንጸዳዳ፣
ሽንት ቤት፣
ሴቶች ከተቀባቡ በኋላ ሴቶች የሚቀባቡት ነገር፣ ሴቶች የሚቀባቡት
ይለፈኝ ይለፈኝ፣
የሆነ ቦታ ላይ ምግብ የምንበላበት የምንዝናናበት ቦታ፣ ሻይ ቡና የምንልበት ሻይ ቡና የምንልበት ምግብ የምንበላበት ቦታ፣ ሌላው እዛው
መዝናኛ፣ ካፌ፣ ምግብ ቤት፣ ሬስቶራንት፣
ሀዘን ላይ ሀዘን no ሀዘን ራሱ ሀዘን ላይ የምናደርጋቸው ነገሮች።
ድንኳን፣ ሶፍት። እሺ ማልቀስ።
Yes.
እንዴ ይሄ
ማልቀስ እንዴት ይባላል? ለቅሶ እኮ ነው የሚባለው።
ነው አይደለም።
ያው ነው።
ሀዘን ምናምን ሬስቶራንት ልጅ
አይ ሊከብዳችሁ አይገባም ነው የኔ point።
Yes አዎ።
ለማንኛውም በ30 ሰከንድ የመለሳችሁት ሶስት ነው። ቅድም ስለነበራችሁ ስድስት ሲደመር ሶስት ዘጠኝ። እሺ ስመኝ ሁለት ሳጥኖች አሉ። የትኛውን ትመርጫለሽ?
ድብልቅ።
እነዚህ ከሩዝ ጋር አንድ ላይ ተደርገው የሚበሉ ሰባት ምግቦች። ከሩዝ ጋር ምን ትበላለህ?
እኔ ቱና፣
ቆይ ቆይ
የበሬ ምንድን ነው የምንለው?
የበሬ ስጋ፣
እሺ የቲማቲም ምንድን ነው የምንለው?
ድልህ፣ ስልስ፣ ስጎ፣
እሺ ሌላ ስሙ። አዎ
Nice ሂድ።
ለአይን ጥራት ምናምን የምትባል እንዲህ የምትፈቀፈቀው ከሽከሽ የምናደርጋት።
ካሮት፣ አቤት፣
ቶሎ በል።
እሺ የምንቀቅለው ይሄ ቶሎ የማይበስለው የምስር አይነት ዘር አይደለም።
ድፍን ምስር፣ ክክ፣
አዎ እሱ ምንድን ነው የሚባለው? ስሙ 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 አለው ስም አለው ስም አለው።
ክክ ምስር፣
እሺ ይለፈን ይለፈን። ኩኩሉ ኩኩሉ ምንድን ነው የምንለው?
ዶሮዬ።
አዎ
Nice።
That's why እኮ ፊተኞች ኋለኞች ይሆናሉ። ያዝ ያዝ ያዝ።
ይኸውልህ አተር ነው የጠፋብህ።
አተር እንኳን ነው የጠፋ።
የሚገርም ነው። ስድስት ስድስት ነበራችሁ፣ ሶስት አመጣችሁ ዘጠኝ፣ አራት አመጡ 10። እየቀደሙ ነው። አንተ አይደል የምታስረዳው ትንሣኤ?
አዎ አዎ
እናንተ ዘጠኝ ናችሁ፣ እነሱ 10 ናቸው። ያስሚን ሁለት ጥያቄ ብቻ ከመለሰችልህ ውጣ ከፈለክ ታሸንፋላችሁ። ተግባባን።
ወጣዋለሁ።
ኧረ እንዴ አታረጉትም።
ማን የቀረው ንገረኝ።
እስር።
እስር እስር። እነዚህ የቁልፍ መያዣ ላይ የሚታዩ የቁልፍ አይነቶች።
እሺ አሁን ስናንኳኳ የምን ቁጥር ይባላል? ቅድም ስሜት ነበር።
የቤት ቁጥር፣ የቢሮ ቁጥር፣
No ያኛው ሌላኛው office ነው። እሺ የቅድም አሁን ያልሽው
የቤት ቁጥር፣
የምናንኳኳ ምን ነው እኮ የምን
በር፣ የበር ቁጥር፣
ምን ነዳው ነገር እኮ የምን ነው የሚነዳ ነገር እኮ የምን
ቁልፍ፣ የቤት ቁልፍ፣ መኪና ቁልፍ፣ የመኪና ቁልፍ፣
እሺ
ልብሳችን ወይም ጫማ የሚቀመጥበት ነገር ሌላኛው no ወይ ትንሽ ነገር እሺ ካልጋ ጎን ያለች አሁን ሌላኛው ስሟ እኮ ካልጋ ሁለት ጎን
ቁም ሳጥን፣ የቁም ሳጥን ቁልፍ፣ መሳቢያ፣ የመሳቢያ ቁልፍ፣ ራስጌ፣
አሪፍ ነው፣ አሪፍ ነው። ኮሜዲ ነው እና ይከብድሻል። ኮሜዲ ነው ይከብድሻል።
ትንሹ ኮሜዲ ነው። በ30 ሰከንድ የመለሳችሁት ውጤት ለመናገር ቅድም ስንት ነበር ያልኳችሁ? ስንት ነው እንድትመልስ የተፈለገው?
ሁለት።
ሁለት።
ሶስት ነው የመለሰችልን።
ጨዋታው
9 ሲደመር 3 እኩል ይሆናል 12 ነጥብ። አሁንም የነጥብ አብላጫ ያገኙት እነ ፈገግታዎች ናቸው።
12።
ፈገግ በሉልኝ።
በቃ
ፈገግ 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 በሉልኝ።
አኔ አኔ አኔ
ትንሣኤ ትንሣኤ፣ ይኸው ተነስ ወደ ገንዘብ አሸላሚ መቀመጫ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው አሁንም በሁለተኛው ዙር ፈገግታዎች ፈገግ ብለው አሁንም ቦታውን ተረክበዋል። አሁንም በሁለተኛው ዙር የዳሽ ሙላ ጥያቄ ስለሆነ ቀጥታ ወደ ጥያቄው እንሂድ። ዙሩ ጥያቄው ምን ይላል? ህፃን ልጅ dash ሲያገኝ ለቅሶውን ሊቆም ይችላል። ህፃን ልጅ dash ሲያገኝ ለቅሶ ሊቆም ይችላል። ከፍ አድርጋችሁ ጻፉት። ከፍ አድርገህ ትንሣኤ ምን አልክ? ከፍ አድርገህ አሳየን።
ገባና ወጣው።
ወተት አሳይ።
እናቴ ተሙት።
ለአንተ እኮ ነው የሚደስ የሚለው።
ይኸውልህ በቃ።
ወተት ካለ በሁለት ሊባዛልህ ነው።
Okay።
ብስኩት አለች። እሺ። እናቱን ህፃን ልጅ dash ሲያገኝ ለቅሶ ሊቆም ይችላል። ጡት፣ ጡጦ፣ ምግብ፣ መጫወቻ። ትንሳኤ ምን አለ? ጡትም ወተት ነው፣ ጡጦም ወተት ነው የሚሰጠው።
Okay።
ስለዚህ ወተት ሲባዛ በሌላ ወተት 10,000 ሲደመር 10,000 እኩል ይሆናል ደረቀ።
እሺ።
ጡጦ ደረቀ። 20,000 ብር። ቅድም ስንት ነበራችሁ?
10።
10 ሲደመር 20
30።
30።
30,000 ብር ፈገግታዎች አግኝታችኋል።
እናሳ።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር እነ ፈገግታዎች አልተቻሉም። 30,000 ብር አግኝተዋል። ያው ቁብ ግቢልኝ፣ ራይድ ሙይልኝ ምናምን ነው የሚሉት።
አይ ቅድም እኮ አብረን ነው የምንበላው ስለው አይ አይ ብሎ የለ።
አሁን በዛ
ይኸውልሽ፣ እንደዚህ ነው እንደዚህ ነው።
በቃ በቃ።
የአፍን ፍሬ ነው የምትበላው።
በልተሃል፣ already ጠግበሃል።
ለማንኛውም እነ ጀግኖች እንደ ስማችሁ ጀግኖች ናችሁ። ያሳያችሁት የጨዋታ flavor በጣም ደስ የሚል ነበር። አፄ ስመኝ እጅግ አድርገን እናመሰግናችኋለን። በድጋሚ እነ ፈገግታዎች ጃዝሚንና ትንሳኤ እንኳን ደስ አላችሁ። ደስ ብሎናል ስለመጣችሁ።